በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15። ዝምታ፣ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። ዝምታ፣ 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 ዝምታው ለምነው? እጆቼን ዘርግቼ እንባዬን ሳፈሰው፣ እጆቼን ዘርግቼ እንባዬን ሳፈሰው። የዘንዶው ትርምስ፣ የተኩላው ኳታ፣ የዲያብሎስ ዛቻ፣ የሰይጣን ጫጫታ፣ የአውሬው መንፈስ ስድብ፣ የሰው አሉባልታ፣ እንባዬን ሳፈሰው እስከ መቼ ጌታ? እንባዬን ሳፈሰው እስከ መቼ ጌታ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ፣ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ፣ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ሌሊትና ቀን ክረምትና በጋን የምታፈራርቅ፣ ደካማውን ብርቱ፣ ብርቱውን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጠጋውን ድሃ፣ ድሃውን ባለጸጋ የማድረግ ኃይል ያለህ፣ ሰውና መላእክትን ፈጥረህ የምትገዛ፣ ሁሉ ባንተ የሆነ የሰራዊት ጌታ እግዚአብሔር፣ መዓልቱን ባርከህ ዕለቱን ባርከህ በሰላም በቸር አውለኸናል። አሁን ደግሞ ሌሊቱን እንድትባርክልን አንተን እያመሰገን በአውደ ምሕረትህ ተሰብስበናል። ሕያው ጌታ ሆይ፣ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ?
እኔ ባንዳላፍርም አመሰግናለሁ። ግሩም ነው ማዳንህ በዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ በዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም። ማለዳ ነቅቼ ቤትህ መገስገሴ በረከት ነው ለኔ፣ ሕይወት ነው ለነፍሴ። እቀኛለሁ ለክብርህ ዝማሬ፣ አምባዬ ነህ መሸሸጊያ ቅጥሬ። እቀኛለሁ ለክብርህ ዝማሬ፣ አምባዬ ነህ መሸሸጊያ ቅጥሬ። እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ በዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። ያስጨነቃት ሕመም ከሰዎች አራቃት፣ ደረቀላት ደሟ ስምህን በመንካት ስለ ስምህ መሰክራለሁ፣ በአደባባይ ማዳንህን አውቃለሁ። ስለ ስምህ መሰክራለሁ፣ በአደባባይ ማዳንህን አውቃለሁ። እኔ ባንተ አላፍርም፣ አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። በደረቅ ግንባር ላይ ዓይን ታበጃለህ፣ በጨለማ ላሉት ብርሃን ታወጣለህ። ማረኝ ብዬ ስጮህ ሰምተህ ጌታ፣ በዓለም መድረክ አቆምከኝ በእልልታ። ማረኝ ብዬ ስጮህ ሰምተህ ጌታ፣ በዓለም መድረክ አቆምከኝ በእልልታ። እኔ ባንተ አላፍርም፣ አመሰግናለሁ። ግሩም ነው ማዳንህ ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። ስለ ቤተ ክህነት ሰውነት ያለቀ፣ የሚሰድቡ ስድብ በላይ ወደቀ። ሰይፍና ጦር ሁሉም ቢደረደር አልለይም ከክርስቶስ ፍቅር። ሰይፍና ጦር ሁሉም ቢደረደር አልለይም ከክርስቶስ ፍቅር። እኔ ባንተ አላፍርም፣ አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም። ማለዳ ነቅቼ ቤትህ መገስገሴ በረከት ነው ለእኔ፣ ሕይወት ነው ለነፍሴ። እቀኛለሁ ለክብርህ ዝማሬ፣ አምባዬ ነህ መሸሸጊያ ቅጥሬ። እቀኛለሁ ለክብርህ ዝማሬ፣ አምባዬ ነህ መሸሸጊያ ቅጥሬ። እኔ ባንተ አላፍርም፣ አመሰግናለሁ። ግሩም አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም። ስለ ቤተ ክህነት ሰውነት ያለቀ፣ የሚሰድቡ ስድብ በላይ ወደቀ። ሰይፍና ጦር ሁሉም ቢደረደር አልለይም ከክርስቶስ ፍቅር። ሰይፍና ጦር ሁሉም ቢደረደር አልለይም ከክርስቶስ ፍቅር። እኔ ባንተ አላፍርም፣ አመሰግናለሁ። ግሩም ነው ማዳንህ ለዓለም ሁሉን አልፌያለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ። እኔ ባንተ አላፍርም፣ አመሰግናለሁ። ግሩም ነው ማዳንህ ለዓለም። እልል በሉ። ይሃድጋል፣ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ ኢይሃድጋ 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 ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ አይተዋትም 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 ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን። አይተዋትም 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 ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ ኢሃድጋ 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 ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን ኢሃድጋ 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 አይተዋትም አይተወንም አይተወንም ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን፣ ገዳማችን አይተወንም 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 አይተዋትም አይተወንም ገዳማችን ወንቅሸትን፣ ገዳማችን። እልል በሉ። ዝማሬ መላእክትን ያሰማልን። በእግዚአብሔር መልእክተኞች ላይ ይሳለቁ ነበር። የእግዚአብሔር ቁጣ እስኪመጣ ድረስ፣ የታመሙት ፈውስ እስኪያጡ ድረስ፣ በሀገሪቱ ላይ ረሃብ፣ ቸነፈር እስኪታዘዝ ድረስ፣ እግዚአብሔር በሕዝቡ በሀገሪቱ ላይ እስኪቆጣ ድረስ በእግዚአብሔር መልእክተኞች ላይ ያፌዙ፣ ቃላቸውንም ያቃልሉ፣ በነቢያትም ላይ ይቀልዱ ነበር። ሁለተኛ ዜና መዋዕል ምዕራፍ 36 ከቁጥር 16 ያለ ቃል ነው። ይሄ ቀድሞ በእስራኤል ዘሥጋ የሆነውን ነቢያት አስቀምጠው ጽፈውት አልፈዋል። የተጻፈውም ሁሉ ለእኛ ምክርና ተግሣጽ እንዲሆን ነው። ልቦና ያለን ማስተዋል የተሰጠን ሰዎች እንዲህ እንዲህ አይነቱን ትምህርት ልንጠቀምበት ይገባናል። እግዚአብሔር የሚወዳቸው፣ እግዚአብሔርን የሚወዱ፣ ለእርሱ ራሳቸውን ያስረከቡ ሰዎች ምርጥ ዕቃዎች ናቸው። እግዚአብሔር በፍጥረቱ ላይ ምንም ሆነ ምን እንዲሆን አይፈልግም። ይልቁንም ደግሞ በወዳጆቹ ላይ፣ በጻድቁ ላይ በሽንገላ፣ በድፍረት፣ በተንኮል የሚናገር አንደበት ድዳ ይሁን ይላል። ይህ ማለት እግዚአብሔር የሚወዳቸውና እግዚአብሔርን የሚወዱት ሰዎች በእነሱ ላይ በቀልድም በትዕቢትም በሽንገላም የሚናገር አንደበት ድዳ ይሁን። መዝሙር 30 ቁጥር 18 ላይ። እንግዲህ ቅዱሳንን እንድናከብር፣ ጽድቅን የፈጸሙ፣ ጽድቅን የሚሰሩ፣ ራሳቸውን ለመልካም ነገር ያዘጋጁ፣ በጎ ሕሊና ያላቸው ሰዎች የዓለሙን ነገር በቃኝ ብለው ከዚህ ካሉባልታው፣ ከውሸቱ፣ ከመብሉ፣ ከመጠጡ፣ ከጭፈራው፣ ከተንኮልና ከክፋት ራሳቸውን ለየት አድርገው ሁሉንም ነገር በመጠን በመኖር፣ መብል መጠጥ አልተከለከለም፣ ነገር ግን መጥነው በመኖር ሌትና ቀን የእግዚአብሔርን ሕግ እያንሰላሰሉ በዚህ ዓለም ያለውን ግፍ የሚቀበሉ ሰዎች የእግዚአብሔር ወዳጆች ናቸው። በእነሱ ላይ በድፍረትም መናገር አይቻልም፣ በተንኮልም መዘበትም አይቻልም። እንዲህ በድፍረት የሚናገር አንደበት ግን ድዳ ይሁን ተብሎ ተጽፎበታል። በመዝሙር 104 ቁጥር 14 ላይ አሁንም ነቢዩ ዳዊት ደግሞታል። በነቢያቶቼ ላይ በድፍረት አሁን ነቢያቶቼን፣ አገልጋዮቼን፣ ሐዋርያትን በስሜ መከራ የተቀበሉትን አትንኩ፣ አትዳስሷቸው፣ ስለ እነሱ ክፉ ክፉ ነገር አትናገሩ። መታማት፣ መጠላት፣ መንገላታት፣ መገፋት የለባቸውም። ይሄን ብታደርጉ ይህንን ያደረጉትን ነገስታትንም እገስጻለሁ። ተራ ሰውን ብቻ ሳይሆን ነቢያትን የነኩ፣ ሐዋርያትን ያንገላቱ፣ በስሜ መከራ የሚቀበሉትን ሰዎች ሁሉ በተራ ቤትም ቢሆን ግፍ የሚቀበሉ ሞልተዋል። ግን ስማቸው የተጠራ ታላላቅ ሰው በሱ በቅዱስ ስሙ መከራ የሚቀበሉት በአጠቃላይ በእነሱ ላይ በድፍረት የሚናገር አንደበት ድዳ ይሁን። እንዲሁም ደግሞ እነሱን የሚያማ ነገስታትም ቢሆን ማንም ይገሰጻል። ረሃብ፣ ቸነፈር፣ በሽታ ይወድቃል። በሀገሪቱ ላይ ቅዱሳን ሲንገላቱ፣ ቅዱሳን ግፍ ሲቀበሉ፣ መከራ ሲቀበሉ ዝም አልልም ይላል የሰራዊት ጌታ እግዚአብሔር። እንደዚህ ነው። ዝም ብሎ በድፍረት አፍን መክፈት መቅሰፍት ለማምጣት ነው። ሰይጣን ዲያብሎስ አባቴ ብሎ ገሃነመ እሳት ደግሞ ቤቴ ያለ ሰው ነው። የሰውን ልጅ ክብር የሚቀንስ፣ የሰውን ልጅ መብት የሚገፍ፣ ሰውን የሚያንገላታ፣ በሰው ላይ በተንኮል የሚነሳ ሁሉ ያው የዲያብሎስ የግብር ልጅ መሆኑን ማረጋገጥ ነው። ገና ሳይሞት ስራው በምድር ላይ ይመሰክርበታል። እግዚአብሔር ሰውን የፈጠረው እንዲከባበር በደረጃው ክብር ለሚገባው ለሁሉም የሚገባውን አስረክቡ። ሮሜ ምዕራፍ 13 ቁጥር 7 ላይ ለሁሉም የሚገባውን አስረክቡ። ለካህናት ራሱን የቻለ አክብሮት አላቸው፣ ለሽማግሌዎች እንዲሁ። ጾታም እድሜም ሳይለይ ሰው ለሆነ ሁሉ በየደረጃው መከባበር አለበት። ሰውን ሰው እንዲንቀው፣ እንዲሰድበው፣ እንዲገለው አልተፈቀደም። ይህ ከሰይጣን ወይም ደግሞ ከሰይጣን የግብር ልጆች የሚመነጭ እንጂ በእውነት በመንፈስ ቅዱስ ተመክሮ ተምሮ በምክረ ካህን በትእዛዘ ካህን ታንጾ ተመክሮ ተገስጾ የሚኖር ሰው አንገቱን ደፍቶ ግፍ ይቀበላል እንጂ በሰው ላይ ግፍ አያወርድም። ይህ ከሆነ እንግዲህ በእግዚአብሔር መልእክተኞች ላይ ይዘልፉ፣ ይቀልዳሉ፣ ቃላቸውንም አይቀበሉትም፣ ይሳለቃሉ፣ ትምህርታቸውን አይቀበሉም፣ ለእነሱም ክብር አይሰጡም። እንዲህ መቅሰፍት እስኪወርድ ድረስ፣ የታመመው የመዳን ተስፋ እስኪቆርጥ ድረስ፣ እግዚአብሔር በምድር ላይ ፊቱን እስኪዞር ድረስ እግዚአብሔርን አገልጋዮች ያሰቃያሉ፣ ያስቸግራሉ። ካህናት በገንዘብ ያስተምራሉ፣ ነቢያትም በመማለጃ ያሟርታሉ፣ ነገስታትም መማለጃ ጉቦ ይቀበላሉ። ሚክያስ ምዕራፍ 3 ቁጥር 12 ላይ ስለዚህ በምድር ላይ ግፍ ስለተፈጸመ ለእስራኤል ዘሥጋ ነው የተጻፈው ይሄ። በዛን ዘመን የነበሩ ነገስታት፣ በዛን ዘመን የነበሩ ካህናት፣ በዛን ዘመን የነበሩ ነቢያት ሕግን ስለተላለፉ ነቢዩ ሚክያስ አፉን ከፈተ፣ ዝም አላለም። እግዚአብሔር በነቢዩ ላይ አድሮ በእናንተ ምክንያት ሕግ ስለፈረሰ ጽዮን እንደ እርሻ ትሆናለች፣ የእግዚአብሔር ቤተ መቅደስም ፈራርሳ የድንጋይ ክምር ትሆናለች። ካህናቶች ሕግን ስላልጠበቁ፣ በዘመኑ የነበሩ ሰዎች ሁሉ እግዚአብሔርን ሕግ ስላፈረሱ፣ የእግዚአብሔርን አገልጋዮች ቃላቸውን ስላልጠበቁ፣ ስላላከበሯቸው፣ መከባበርና ፍቅር ስለጠፋ በእናንተ ምክንያት ጽዮን እንደ እርሻ ትሆናለች፣ ቤተ መቅደሱም የድንጋይ ክምር ይሆናል። መልካም ካልሰራን መልካም ነገር አናገኝም። ጥሩ ነገር ካልሰራን ጥሩ ነገር አናገኝም። ከእግዚአብሔር መልካም ነገር የምትለምኑ ሰዎች ሁሉ መልካም መልካም ነገር መስራት ያስፈልጋል። ኃጢአት እየሰሩ ማረኝ ቢሉት እግዚአብሔርም አይምርም። ስለዚህ ነው በእግዚአብሔር መልእክተኞች ላይ ይዘባበታሉ፣ ያቃልላሉ፣ ቃላቸውንም አይቀበሉም። በዚህ ምክንያት በምድር ላይ መቅሰፍት መጣ። ዘፍጥረት ምዕራፍ 26 ከቁጥር 11 ላይ በአብርሃም ዘመን እንደነበረው ሁሉ በምድር ላይ ታላቅ ረሃብ ሆነ። ረሃብ በሆነ ጊዜ ይስሐቅ ቤተሰቡን ይዞ ወደ ጌራራ ወይም ደግሞ ወደ ፍልስጤማውያን አውራጃ ሄደ። በፍልስጤማውያን አውራጃ ዘመናትን አስቆጥሮ ሲኖር በረሃቡ ዘመን የረሃቡ ዘመን እስኪወገድ ድረስ አባታችን ይስሐቅ በፍልስጤማውያን አውራጃ በተቀመጠ ጊዜ ሰዎቹ ስለ ሚስቱ ሲጠይቁት እንደ አባቱ እንደ አብርሃም ሁሉ እንዳይገሉት ፈራና እህቴ ናት አለ። እህቴ ናት ሲል ለንጉሱ ለአቤሜሌክ አጯት። በዚህ ጊዜ እግዚአብሔር ዝም አላለም። እግዚአብሔር ወዳጆቹ እንዲንገላቱ፣ የእግዚአብሔር ነቢያት እንዲንገላቱ ስላልፈለገ ንጉሱን ገሰጸው። እግዚአብሔር ለምን እንዲህ አደረግከኝ አለ። አይ በዚህ ሀገር ላይ ፍርድ ስለሌለ እግዚአብሔርን መፍራት ስለሌለ እንዳትገሉ ብዬ ነው እንጂ ሚስቴ ናት ብሏል። አሁንም ዘፍጥረት ምዕራፍ 20 ቁጥር 7 ጀምሮ እስከ መጨረሻው በአብርሃም ዘመንም እንዲሁ አብርሃም ወደ ፍልስጤማውያን በሄደ ጊዜ ሲጠይቁት እህቴ ናት አለ። ሚስቱንም ለንጉሱ አጩ። የሰራዊት ጌታ ግን እግዚአብሔር ዝም አላለም። አሁኑኑ ነቢይ ነውና ይጸልይልሃል፣ ያዝንልሃል፣ ለሀገርም ሆነ ለአንተ ይለምንልሃል። ነቢይ ነውና እንዳትነካት፣ የነቢይ ሚስት ናት እንዳትነካት በማለት ንጉሱን በሌሊት ራእይ አስደንግጦ የሰራዊት ጌታ እግዚአብሔር ሳራን ወደ አብርሃም መልሶለታል። ዝም ስላለ ወገኖች የተወን ወይም የማይሰማን እማያይ እንዳይመስላችሁ፣ እግዚአብሔር ይፈርዳል። ሰዓቱ እስኪደርስ ድረስ ዝም በማለቱ ሕዝብ ሲንገላታ፣ ሰው ሲጎዳ ዝም ብሎ እንኳንስ ለፈጣሪ ለፍጡርም አይቻልም። ፍጡርም ቢሆን ሰው ሲጎዳ ማየት የሚችል ሰው ያው ራሱ ዲያብሎስ ያደረበት ካልሆነ በቀር ተውና ተይ እየተባባልን ከዚህ ደርሰናል። አዳም ከተፈጠረ ጀምሮ ተው ተይ የሚል እግዚአብሔር የሀገር መሪዎችን ያስቀምጣል። እግዚአብሔር ጥሩ ጥሩ ሽማግሌዎችን ያስቀምጣል። ሽማግሌዎች ጥሩ የሽምግልና ስራ በመስራት አንተ በድለሃል ካስ፣ አንተ ተበድለሃል ተካስ እያሉ የሽምግልና የማስታረቅ ስራ በመስራት የሀገር መሪዎችም በወንበር ላይ በዙፋን ላይ ተቀምጠው እንደ ሰለሞን መልካም መልካም ፍርድ በመስራት ፍርድን በመፈጸም እስካሁን ድረስ 7511 ብለን ለመቁጠር በቅተናል። ይሄ ባይኖር ኑሮ የሰው ልጅ እንደ አውሬ ተናክሶ ማለቅ ነበር። እግዚአብሔር ሀገር መሪዎችን ስላስቀመጠልን፣ እግዚአብሔር ሽማግሌዎችን ስላስቀመጠ፣ ጥሩ ጥሩ ካህናትን ለስጋ ያላደሩ በእምነታቸው የጸኑ የስራ ድርሻቸውን የሚወጡትን ካህናት እግዚአብሔር በምድር ላይ ስላስቀመጠ ካህናት ያስተምራሉ፣ ይሰብካሉ። የሰው ልጅ ኃጢአት እንዳይሰራ፣ እንዳይጣላ፣ እንዳይጋደል፣ አንዱን አንዱ እንዳይቀማው፣ እንዲሁም ተባብሮ እንዲኖር ካህናት፣ ሐዋርያት፣ ባይታውያን፣ መነኮሳት፣ መናንያን ያስተምራሉ። ሽማግሌዎች ደግሞ ደንበር ላይ ቁጭ ብለው ይሸመግላሉ።
ባለስልጣኖችን በወንበር ላይ ቁጭ ብለው ይፈርዳሉ፣ ያስማማሉ። ስርዓት አስከባሪዎች ደግሞ መሳሪያቸውን ይዘው በዙሪያችን በመቆም ድሮም ሰይፍና ጎራዴ፣ አሁንም ደግሞ በዘመኑ የተፈጠሩትን መሳሪያዎች እንዲህ እየዋልን እያደርን ከእግዚአብሔር ቸርነት ጋር ቸርነቱ ሰላምን ሰጥቶን ምንም እንኳን ዘመኑ ክፉ ቢሆን ይመሻል፣ ይነጋል። ይህ የሚሆነው እንግዲህ ለሁሉም የሚገባውን አድርጉ። ክብር ለሚገባው ክብር ስጡት። መከበር የሚገባቸው፣ መፈራት ለሚገባው መፈራት የሚገባቸው አሉ። ቀረጥ ለሚገባው ቀረጥ፣ ግብር ለሚገባው ደግሞ ግብር ክፈሉ። መጽሐፍ ቅዱስ ያልጻፈው ያላለው ነገር የለም። የአጠቃቀም ጉዳይ የመስማትና ያለመስማት ችግር፣ የማየትና ያለማየት ሁኔታ እንጂ መጽሐፍ ቅዱስ ሁሉን አስቀምጦ ወይም ቤተ ክርስቲያናችን ሕግን አስቀምጣለች። አንብቦ ወይም ተምሮ ተመራምሮ መጠቀምና በሰላም ማደር። የሰው ልጅ ልንንቀው የሚገባን ድህነትን ብቻ ነው። ድሃን ሳይሆን ድህነትን። ድሃን ልንንቅ አይገባንም። እኔም ድሃ ነኝ፣ ብዙዎቻችን ድሆች ነን። ድሆች ከተናቅንማ ማን በምድር ላይ የሚኖሩ ጥቂቶች ሰዎች ናቸውና፣ ነገር ግን ድህነትን ልንጣላውም ልንንቀውም ይገባል። በድህነት ላይ ክንዳችን አንድ አድርገን ልንተባበር ይገባናል። የምናቃልለው የእግዚአብሔር መልእክተኞች ሳይሆን ማቃለል የሚገባን የምንዘብትባቸው የእግዚአብሔር መልእክተኞች ሳይሆን ድህነትን ነው ማለት ነው። በድህነት ላይ ነው መነሳት መተባበር ያለብን እንጂ ሰውን ሰው ቢንቀው ያኛውስ ማን ሆኖ ነውና። እና የተዋሕዶ ልጆች የእግዚአብሔር አገልጋዮች ነቢያት፣ ነቢዩ ኤልያስ ልብላ፣ ልጠጣ፣ ልሾም፣ ልሸለም አላለም። እነሆ ስለ ስምህ ቀንቻለሁ እያለ ፍርክታ ለፍርክታ ዋሻ ለዋሻ ሲንከራተት ያ አልበቃት ብሎ ኤልዛቤል ዛሬ ነፍስ ካንተ ጋር አታርም ነው ያለችው። ሁለተኛ ነገሥት በአንደኛ ነገሥት ምዕራፍ 19 ቁጥር 1 ላይ ዛሬ ነፍስህ ካንተ ጋር አታርም፣ ነፍስህን አጠፋታለሁ ወይም እገልሃለሁ ብላ ነው የዘበተችበት። ፍርክታ ለፍርክታ ዋሻ ለዋሻ እየተንከራተቱ የእግዚአብሔር አገልጋዮች እየተዘበተባቸው እያቃለሏቸው ቃላቸውን አልሰማ እያሉ እውነትን የጠሉ ከእውነት የራቁ ሰዎች መከራ ያበዙባቸው ነበር። ጥላቻውን የፈጠረው በእውነትና በውሸት መካከል ነው። በጽድቅና በኃጢአት መካከል ነው። ኃጢአተኞች ጻድቃንን፣ ጻድቃን እውነትን ለመፈጸም ያስተምራሉ፣ ይመክራሉ። ኃጥአን ደግሞ ያንን የተቀደሰውን ቃል አልሰማም በማለት ግጭቱ እየሰፋ ይሄዳል። ቅናቱም የፈጠረው ይሄ ነው። ስለዚህ አባታችን ነቢዩ ኤልያስ በእሳት ሰረገላ እስኪነጠቅ ድረስ ክብሩን ያሰፋው ግፍ በመቀበሉ ነው። ዋሻ ለዋሻ እየተንከራተተ እየተራበ እየተጠማ አክስት፣ አጎት፣ ዘመድ፣ ወገን ሳይል ስለ ቅዱስ ስሙ ስለ ስምህ ቀንቻለሁ፣ ቤተ መቅደስህን አፍርሰዋል፣ ለጣዖት ሰግደዋል፣ ስምህን አቃለዋል እያለ ነቢዩ ኤልያስ በአንደኛ ነገሥት ምዕራፍ 19 ቁጥር 8፣ 9፣ 10 ላይ ለእግዚአብሔር እግዚአብሔር ኤልያስ ኤልያስ ሆይ ምን ሆነሃል እያለ ሲጠይቀው እንዲህ ነበር። ራበኝ፣ አብላኝ፣ አልብሰኝ አላለ። ወይም ሹመት፣ ሀብት፣ ንብረት፣ ገንዘብ አላለም። ስለ ስምህ ቀንቻለሁ። የሚላገዱብህ መላገድ በላይ ወድቋል። የሚሰድቡ ስድብ፣ ቤተ መቅደስህን አፍርሰውታል። ለጣዖት መስገጃ ለጣዖት ሰው ለሰራው የሰው እጅ ለጠረበው አንጥረኛ ለለበጠው ይንበረከካሉ። የሰማይን አምላክ አንተን ትተዋል። ስለዚህ እኔ ስለ ስምህ ቀንቻለሁ ነው ያለ። ልንቀና የሚገባን ስለ ሃይማኖታችን ነው። እውነት ሲጠፋ ነው። በሌላው ነገር በሰው ሀብት ብንቀና እኔም ከለፋው ሀብት አገኛለሁ። በሰው ትዳር ብትቀኑ አንተም ለአንተም ጓደኛ ይሰጥሃል። በስልጣን ብትቀኑ አንተም እግዚአብሔር ለራስ የዕድልህን ይሰጥሃል። ለእያንዳንዱ መንፈስ ቅዱስ ያድላልና እግዚአብሔርን ለምኖ የሚያጣ የለም። ነገር ግን መቅናት የሚገባን እውነት ሲጠፋ በእውነቱ መተማመን ሲጠፋ፣ ፍቅር ሲሸሽ፣ ሰላም በሰው ልጆች ይሄ ሊያስለቅሰን ሊያሳዝነን ሕያው አምላክን ልንጮህበት ይገባናል። እና በእግዚአብሔር መልእክተኞች ላይ ይቀልዱ ነበር፣ ያቃልሏቸው ነበር፣ ይዘባበቱባቸው ነበር። ርዕሳችን ዛሬም እንደ ትላንቱ በምድር ላይ ግፍ የሚፈጽሙም አሉ፣ የሚቀበሉም አሉ። ስለ ስሙ መከራ የሚቀበሉ አሉ። በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ ማለት ቃላችሁን አይሰሙም፣ ምክራችሁን አይቀበሉም፣ በትምህርታችሁ አይጸኑም፣ እንዲሁም እንዲያዩአችሁ አይፈልጉም።
ማየትም አይፈልጉም። ስለ ስሜ የተጠላችሁ ናችሁ። ሰርቀው ቀጥፈው አይደለም የእግዚአብሔር አገልጋዮች፣ ግፍ ፈጽመው በድለው አይደለም። ስለ ስሙ ብቻ መስቀሉን ተሸክመው መከራ የሚቀበሉትን ሁሉ ኃጥአን የዲያብሎስ የግብር ልጆች ማየትም አይፈልጉም። ደግሞም በይች ምድር ላይ ብዙ ጊዜ የሚመቻችላቸው አይዘልቁትም፣ አይፈጸምላቸውም፣ አይሆንላቸውም። ብዙ ጊዜ ኃጢአት ለመስራት ያመቻችላቸው ነገሮችን ሁሉ እያቀነባበረ ያቀርብላቸው። በዛን ሰዓት አንደበቱን መግታት የማይችል የሰይጣን የግብር ልጅ እምዘልቀው መስሎት እምኖር መስሎት ሰው ሲበድል ይገኛል። ማስተዋል የተሳናቸው መስማትን ይሰማሉ አያስተውሉም፣ ማየትን ያሉ አይመለከቱም። ኢሳይያስ ምዕራፍ 6 ቁጥር 9 ላይ በዓይናቸው እያዩ ማስተዋል አልሆነላቸውም፣ መመልከት አልቻሉም። እየሰሙ ማስተዋል አልቻሉም። ልቦናቸው መልካም መልካም ነገር የአሁኑን በልተው ጠጥተው ማለፍ ብቻ የሚፈልጉ ሰዎች ናቸው። ዕብራዊ ምዕራፍ 11 ቁጥር 32 እስከ 38 ድረስ ነው። ስለ ጌዴዎን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳምሶን እንዳልተርክ ጊዜ ያጥርብኛል አለ ቅዱስ ጳውሎስ። ከአቤል ጀምሮ ግፍ የተቀበሉትን ነቢያት በተራ ከዘረዘረ በኋላ ከአቤል ጀምሮ አቤል ቃየል አቤልን እንደገደለው ከዛም በየተራው የነቢያትን ግፍና መከራ በምድር ላይ ዘርዝሮ ከጻፈ በኋላ ሁሉን መናገር ጊዜ ቢያጥረው ስለ ዳዊት፣ ስለ ሳሙኤል፣ ስለ ሶምሶን፣ ስለ ዲቦራ፣ ስለ ጌዴዮን፣ ስለ ዮፍታሔ እንዳልተርክ ጊዜ ያጥርብኛል። እነሱ ነገስታትን ድል አደረጉ። አሁን ነገስታትን ድል ያደረጉ አሉና የሰይፍን ስለት አሸነፉ፣ የእሳትን ነበልባል አጠፉ፣ ከነበልባል የወጡ አሉና ከሰይፍ ስለትም ያመለጡ አሉና። ሌሎች ደግሞ እስከ ሞት ድረስ መከራን ተቀበሉ አለ፣ በድንጋይ የተወገሩ አሉና እነ እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ እስጢፋኖስ በድንጋይ ወግረውታል፣ በሰይፍ ስለት አለቁ፣ ተቆረጡ አለ። ዮሐንስ በሰይፍ ተቆርጧል። ያዕቆብ በሰይፍ ተቆርጧል። እንዲህ እንዲህ አይነቶችን እየደረደረ እየጠራ የሐዋርያት ሥራ ምዕራፍ 12 ቁጥር 1 ላይ በማቴዎስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ ዮሐንስ በሰይፍ ተቆርጧል። ቅዱስ ጳውሎስ የሞቱትንም ከሞት ያመለጡትንም በእምነታቸው ጸንተው እውነትን ተናግረው እውነትን መስክረው ለሕዝቡ ወንጌል የእግዚአብሔር ቃል አስተምረው ነገሥታትን ገስጸው በዚህ ዓለም ላይ ሐሰትና ውሸት የሚፈጽሙትን በዚህ ዓለም ላይ ሰው የሚበድሉትን መማለጃ ጉቦ የሚቀበሉትን ገስጸው ከሞት ያመለጡ አሉ። ኤልያስ አሁን ለጊዜው መከራ ቢቀበልም በእሳት ሰረገላ ወደ ሰማይ ተነጥቋል። ኤልዛቤል እንደፈለገች በሰይፍ ልትቆርጠው አልቻለችም። አክዓብ እንደፈለገ ሊገለው ሰራዊቱን ገሎ በጦር በጎራዴ ሊቆርጠው አልቻለም። የሰራዊት ጌታ እግዚአብሔር እርሱ በፈቀደው ሰዓት እስኪመጣ ድረስ በእሳት ሰረገላ ወደ ሰማይ ተነጥቋል። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ። ስለዚህ ከሞት ያመለጡትንም ዘረዘረ። እንደገና እስከ ሞት ድረስ መከራ የተቀበሉ ሞትን ሳይፈሩ በእምነታቸው ጸንተው በአሕዛብ አፋቸውን ሲያላቅቁባቸው፣ ውሸታሞች ሲያሟቸው፣ ሲጠሏቸው፣ ስማቸውን ሲያጠፉት፣ ታሰሩ፣ ተወገሩ ሲባሉ መከራ ሲቀበሉ ኑረው እስከ ሞት ድረስ ደግሞ መከራም የተቀበሉ። የእኛ ዕጣ ፈንታ እንደ እግዚአብሔር ቸርነት ነው። መታማቱን እየታማን ነው፣ እየተጠላን ነው። በምድር ላይ ከተወለድን አንስቶ እስካሁን ግፍን እየተቀበልን ያለ ነው። መጨረሻችን ደግሞ ገና ነው። በጌታ ፈቃድ ተጽፏል፣ ተመዝግቧል። የመጨረሻችን ጉዳይ የኔም የእናንተ በእግዚአብሔር ፈቃድ ነው። ሰው እንዴት እንደሚሞት ሰው እንዴት እንደሚኖር የጌታ ፈቃድ ነው። ሰው ራሱን ስለ ራሱ ማወቅ አይችልም እና አሁንም የእግዚአብሔርን መልእክተኞች ያቃልላሉ፣ ቃላቸውንም አይቀበሉም በማለት ርዕሳችን ይህን ይመስላል። እናንተ ከዚህ ለየት ብላችሁ በእውነት የዋሃን፣ ትሑታን፣ ቸሮች፣ ገሮች ልትሆኑ ይገባል። እግዚአብሔር ሰው እንዲበደል ሰው እንዲገፋ አይፈልግም። በማቴዎስ ወንጌል ምዕራፍ 5 ቁጥር 11 እና 12 ላይ ስለ ስሜ ክፉ ክፉ ስም ያወጡባቸዋል፣ ይሰድቧቸዋል፣ ያሽሟጥጧቸዋል፣ እስከ ሞትም ድረስ መከራ ያጸኑባቸዋል። ነገር ግን እንዲህ ቢያደርጉባችሁ ተስፋ አትቁረጡ፣ ደስ ይበላችሁ፣ ሐሴትም አድርጉ።
ከእናንተ በፊት የነበሩ ነቢያትን ያሟቸው፣ ይጠሏቸው፣ ይደበድቧቸው፣ ይገርፏቸው ነበርና ደስ ይበላችሁ፣ እንዲሁም ሐሴት አድርጉ፣ አሙን ጠሉን ብላችሁ አትጨነቁ እያለ ነው መጽሐፉ የሚለው። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ እና በአንደኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ተመሳሳይ ቃሎች ተጽፈው ይገኛሉ። ስለ እናንተ ክፉ ክፉ ነገር ሲያወጡ፣ ሲሰድቧችሁ፣ ሲያሟችሁ፣ ሲጠሏችሁ፣ ሌባ ነው ቢሏችሁ ምክንያት ወይም ገለዋል፣ ሰርቀዋል ቢሏችሁ የምትታሙበት ነገር ደምቆ እንዳይታይ እናንተ ስራችሁ መልካም መሆን አለበት ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 15 እና 16 ላይ። እነሆ እናንተን እያዩ የሰራዊት ጌታ እግዚአብሔርን በፍጹም ልባቸው እንዲያመልኩት ብርሃናችሁ በዓለም ሁሉ ይብራ። ተንኮልን ክፋትን ተውት። ክፉ ነገር አትስሩ፣ ክፉ ነገር አትፈጽሙ። እናንተን በማየት የእናንተን ጥሩ ስነ ምግባር ጴጥሮስም የጻፈው ይህንን ነው። ሲያሟችሁ ለምትታሙበት ሌባ ቢሏችሁ ሰርቀህ ከተገኘ እውነት ሌባ ነህ። ውሸታም ብትባል ውሸታም ከሆንክ ውሸታም ነህ። ነገር ግን ውሸታም ስትባሉ እናንተ እውነተኞች መሆን አለባችሁ። ሰርቀሃል ብትባል አንተ ታምነህ መገኘት አለብህ። ከሃዲ ብትባል በእምነት ጸንተህ መገኘት አለብህ። እንዲህ ከሆነ እነሆ በዚህ በስራችሁ ታሳፍሯቸዋላችሁ። በክርክር አይደለም፣ ብሎ በመካሰስ አይደለም፣ በሙግት በጉልበት በመግጠም አይደለም፣ በትግል አይደለም። በስራችን ማሳፈር ማለት ብርሃናችሁ በዓለም ሁሉ ይብራ፣ እውነትን ፈጽሙ፣ እውነተኞች ሁኑ። ሌሎች በእኛም ስማም ብዙ ስም ያወጡልናል። ለእኔም ለራሴ ሁኛ አለመገኘት ብቻ ነው፣ ሁኖ አለመገኘት እንጂ እውነት አንድ ቀን ይፈነዳል። ዛሬም ቢሆን ተሰውሮ አይቀርም። ሰው ይሞታል፣ ሰው ይቀበራል። ታሪክ ግን አይቀበርም። ውሸታም ውሸታም ይባላል። ጌታን የሰደቡት፣ ጌታን ይሰቀል ይሰቀል ያሉት ጻፎችና ፈሪሳውያን ሊቃነ ካህናት ሁልጊዜ በትውልድ ሁሉ እንደተወገዙ ይኖራሉ። ይሁዳም ጌታን በ30 ብር በመሸጡ የተወለደው ገና አፍ የፈታ ሁሉ እንደረገመው ይኖራል። ገና ከእናቱ ማኅፀን ሳይፈጠር ነበር የተረገመ። ሳይወለድ መርገም የጀመረ ያው እስከ ምጽአት ድረስ ይሁዳ እንደተባለ የክፉ ሰው ምሳሌ። ሰውን ሰው ሲክደው ይሁዳ፣ ሰውን ሰው ሲያንገላተው ወይም ሰው ገንዘብ ሲፈልግ እሱ ይሁዳ ነው። ልክ የገንዘብ ፍላጎቱ እንደ ይሁዳ ነው። ጌታን እስከ መሸጥ ድረስ ገንዘብ ያዥ ነበረ። ገንዘብ መያዙ አለበቃ ብሎ ጌታን በ30 ብር ሸጦታል። ገንዘብ የሚፈልግ ሰው በጣም ትርፍን አይጠግብም። መክብብ ምዕራፍ 5 ቁጥር 11 እና 12 ላይ ገንዘብ የሚወድ ሰው ትርፍን አይጠግብም። ቢሰጡት ቢሰጡት ወይም ቢያገኝ ቢያገኝ የበለጠ እንደተመኘ እንደጎመጀ ይሞታል እንጂ በቃኝ አይልም። ዋናው መለካት እርከን አለው፣ ልክ አለው ለሁሉም ነገር። ያለኝ ይበቃኛል ነው። ማግኘትን አውቃለሁ አለ ቅዱስ ጳውሎስ። ማጣትንም አውቃለሁ፣ ማግኘትንም አውቃለሁ፣ ድህነትንም አውቃለሁ፣ ችግርንም አውቃለሁ፣ ሙላትንም ደግሞ በበረከት መኖርንም አውቃለሁ አለ። ሁሉን አውቃለሁ፣ ነገር ግን በኢየሱስ ክርስቶስ ሁሉን እችላለሁ፣ እታገሳለሁ አለ። ፊልጵስዩስ ምዕራፍ 4 ቁጥር 11 እና 12 ላይ በኢየሱስ ክርስቶስ በጌቴ ሁሉን እታገሳለሁ፣ እችላለሁ። ማግኘትን አይቼዋለሁ፣ ማጣትንም አውቀዋለሁ። እርቦኝም ነበር አግኝቼማለሁ። ነገር ግን ለዚህ ሁሉ አልስገበገብም። በማጣቴም ተስፋ አልቆርጥም፣ በማግኘቴም አልመካም። አገኘው ብዬም አልመካም፣ አጣሁ ብዬም ተስፋ አልቆርጥም። ሁሉን በኢየሱስ ክርስቶስ ሁሉን እችላለሁ በመድኃኔዓለም። አሁንም ትዕግስታችን በሱ ነው። ትዕግስትን ይስጠን እግዚአብሔር አምላካችን። እግዚአብሔርን መልእክተኞች ይሳለቅባቸዋል። በእግዚአብሔርን መልእክተኞች በነቢያት ላይ ይዘባበታሉ፣ ነቢያትን ያቃልላሉ። እግዚአብሔር ያከበራቸውን፣ እግዚአብሔር የመረጣቸውን፣ እግዚአብሔር የወደዳቸውን ሰዎች ያሽሟጥጧቸዋል፣ ያሟቸዋል፣ ይጠሏቸዋል። ምክራቸውን አይሰሙም፣ ያንገላቷቸዋል። እስከ ሞትም ድረስ መከራ ያጸኑባቸዋል። ይሄ እንዲህ የሚያደርጉ ሰዎች ለበሽታቸው ፈውስ የላቸውም፣ ለኑሯቸው ሰላም የላቸውም፣ ለምግባቸው ለሀብታቸው በረከት የላቸውም። የእግዚአብሔርን ወዳጆች አንገላተዋልና። ምን ይላልና ሐዋርያው ቅዱስ ጳውሎስ ሲመረጥ እኮ ምርጥ ዕቃ ነው የተባለ። በቤት ውስጥ ብዙ ዕቃዎች አሉ። በአንድ ቤት ውስጥ፣ በከበረ ቤት ውስጥ ምንም የነገስታትም የባለስልጣኖች ቤት ቢሆን የሸክላ ዕቃም አለ።
ወደ ገጠሩ ስንወጣ ደግሞ የፋጋው የቅሉ ዕቃም አለ። ቅል ፋጋው ተሰንጥቆ ተቆርጦ የጠላ መጠጫው፣ የፍትፍት መጉረሻው፣ የእርጎ ማቅረቢያው ፋጋው አለ። እንግዲህ እንደ ድሮ እንደ ሁኔታ በአንድ ትልቅ ቤት ውስጥ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 እና 20 ላይ ሐዋርያው ቅዱስ ጳውሎስ እንደጻፈው፣ የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ቅዱስ ጳውሎስ ሲመረጥ እነሆ ስሜን ይሸከም ዘንድ የኔን መከራ ይቀበል ዘንድ ስለ እኔ መከራ ይቀበል ዘንድ ምርጥ ዕቃ አድርጌዋለሁ። ምርጥ ዕቃ የሸክላ ዕቃ አለ ብያቸዋለሁ። የወርቅ ዕቃ አለ። ቅዱስ ጳውሎስ የወርቅ ዕቃ የከበረ የወርቅ ዕቃ ማለት ነው። ከወርቅም ወርቅ በእሳት ከተፈተነው ወርቅ ይልቅ የከበረው እምነታችሁ ይላል በአንደኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ ሐዋርያው ጴጥሮስ በእሳት ከተፈተነ ከነጠረ በኋላ ከሚያልቀው ከሚጠፋው ወርቅ ይልቅ የከበረ እምነታችሁ የማይጠረጠር እምነታችሁ ይላልና እና ቅዱስ ጳውሎስ ከወርቅ ይልቅ የከበረ ነው። ምርጥ ዕቃ አድርጌ ለእኔ የኔን መከራ ሊቀበል ሊበላ አይደለም፣ ሊጠጣ አይደለም፣ ሊሾም ሊሸለም አይደለም፣ ምድራዊ ክብር ሊቀበል ወንበር ላይ ሊቀመጥ አይደለም። ቅዱስ ጳውሎስ የተጠራው የኔን መከራ ስለ ስሜ ስለ እኔ መከራ ለመቀበል ምርጥ ዕቃ አድርጌ መርጬዋለሁ። ከፍጡራን የተለየ ምርጥ ማመራረጥ ነው። እንግዲህ እንደ ደረጃቸው እንደሱ የተመረጡ አሉ፣ የተመረጡ አሉ። እና ቅዱስ ጳውሎስ ምንድን ነው ያለ? በአንድ ታላቅ ቤት ውስጥ የሸክላ ዕቃ አለ፣ የብረት ዕቃ አለ፣ የወርቅ ዕቃ አለ። የወርቅ ዕቃ እንደዚሁ ደረጃቸውን የጠበቁ ሰዎች ሲመጡ ጽዋውን ይጠጡበታል፣ ሌላውንም ነገር ያጌጡበታል፣ እንግድነት ይቀበሉበታል። ወይም ደግሞ በአንዳንድ የከበረ በዓል ላይ ወጥቶ መስተንግዶ ይቀረብበታልና። ሌላው የብር ዕቃ አለ፣ ወረድ ብሎ ደግሞ የሸክላና እንደዚህ። ይሄ ሁሉ በአንዱ ቤት ነው። አሁን በእግዚአብሔር ቤት የከበሩ ምርጥ ሰዎች አሉ፣ ነቢያቶች አሉ፣ መልእክተኞቹ አሉ፣ አገልጋዮቹ አሉ፣ ሐዋርያት አሉ፣ ካህናት አሉ፣ የዕድሜ ሰዎች አሉ። ንጽሕናቸውን ጠብቀው እንደ አብርሃምና እንደ ሳራ በትዳር ጸንተው እንደ ይስሐቅ የተቀደሰ ልጅ እያሳደጉ የሚኖሩ ሰዎች አሉ። ምርጥ ዕቃ ማለት እነዛ ናቸው። እንደ ደረጃቸው ለዲያብሎስ ራሳቸውን ያላስረከቡ፣ ለሰይጣን እጃቸውን ያልሰጡ፣ ልቦናቸውን ከተንኮልና ከክፋት የገቱ፣ በእምነታቸው ጸንተው የሚኖሩ፣ በአፋቸው ጸሎት በእጃቸው ምጽዋት የማይለይ ታማኞች ከዓለምም ካላችሁት እንደ አብርሃም እንደ ሳራ፣ በምናኔም ካሉት እንደ ኤልያስ እንደነ ዮሐንስ እንደነ ጴጥሮስ ዓለም ጥለው የወጡት መከራ የሚቀበሉ ስለ ስሙ እንዲህ እንዲህ አይነት ሰዎች አሉና የተዋህዶ ልጆች እንግዲህ ምርጫችሁ የት ይሆን? እነማንን ለመምሰል ነው የምትፈልጉት? ትምህርቱ እየተሰጣችሁ ነው። ዝናብ ነው፣ ካፊያ ነው፣ ወይም ግና ቂርቆስ ብርድ ነው ብለንም ዝም አላልንም። ለአገልግሎት ዝም ማለት የለም። ገበሬ ዝናብን ቢጥል ዳባውን ለብሶ በአሁኑ ሰዓት ደግሞ ማዳበሪያውን ለብሶ ወደ እርሻ ይሄዳል። ዝናብ ነው ብሎ ዛሬ እሳቱን እያፋፋመ ቁጭ አይልምና እኔም በእርፈ መስቀል የእናንተን ልቦና እያረስኩኝ ሰርዶውን እየበጣጠስኩኝ አለት የሆነውን ልባችሁን በመዶሻ በመንፈስ ቅዱስ መዶሻ እየከሰከስነ አለት የሆነውን ሕንፃ ቤተ ክርስቲያን የሥላሴ ሕንፃ እንዲሰራበት ለአገልግሎት እንድትበቁ መንፈስ ቅዱስ እንዲያድርባችሁ የመንፈስ ቅዱስ ማደሪያ እንድትሆኑ ሰርዶ የተበተበውን ደግሞ ስንዴ እንዲበቅልበት ነገ የመንግስተ ሰማያት ወራሾች እንድትሆኑ እንደ ገበሬም እንደ ግንበኛም እንደ አናጢም ሁኜ ፊታችሁ በመቅረብ ደከመኝ ሳልል አገለግላችኋለሁ። እግዚአብሔርም ደግሞ በዓለም ዙሪያ የሶስተኛው ቀን የሰባተኛው ቀን ተጠማቂ ወደ ሀገሩ ሲሄድ ሌላ አዲስ በማምጣት አዲስ አዲሱን ሰው የሚደንቀው በዚህ በአገልግሎታችን በገዳማችን የቀበሌ ዞንና የክልል ሰው ሳይሆን የምናስተምረው ዓለም አቀፍ ሕዝብ ነው የምናስተምረው። ትናንት የነበረው ዛሬ፣ ዛሬ የነበረው ነገ ሲሄድ አዲስ አዲሱን ሰው እያስተማርን እየመከርን እንልከዋለን። ከጫቱ፣ ከሲጃራው፣ ከዝሙቱ፣ ካሽሹ፣ ከደባል ሱስ ነፃ እየሆነ ወንጌሉ እየገባው በምክራችን እየታነጸ ቀሪ ጊዜውን በመዘጋጀት ያ ያለፈው ዘመኑ እየጸጸተው ወደፊት ጥሩ ትዳር ይዞ እንዲኖር መናኙ ጥሩ የምንናስ ካህናትም ጥሩ አገልግሎት እንዲያገለግሉ የታመመውም ተስፋ እንዳይቆርጥ ከዛውም አልፎ ደግሞ ከበሽታው ተፈውሶ ድኖ በሽታውን አራግፎ ሀብሉን ይዞ የተመጣበትን አልጋ ተሸክሞ እንዲሄድ ትምህርታችን እናስተላልፋለን። የእግዚአብሔርን መልእክተኞች ያቃልላሉ፣ በእግዚአብሔር መልእክተኞች ላይ ይቀልዳሉ፣ በነቢያትም ላይ ይሳለቃሉ።
እንዲህ አይነት ሰዎች መቅሰፍት የሚታዘዝባቸው የመከራ ሰዎች ናቸው። እኔና እናንተ ለየት ብለን ራሳችን እየመከርንም በተማርነው ትምህርትም ስራ ላይ እየዋልን ቀሪ ጊዜያችን በእምነታችን ጸንተን ምግባርን ከሃይማኖት ጋር አያይዘን በፍጹም ልባችን እግዚአብሔርን ማምለክ እርስ በርሳችን መዋደድ ይጠበቅብናል። ነገር ግን የዘመን ፍጻሜ ስለሆነ ብዙ ግፍ ይታያል በምድር ላይ፣ በዚህ ዓለም ላይ ብዙ ግፍ ይታያል። ቢሆንም ሰው ያለ ጊዜውም አይሞትም። ሰው ስለጠላው ሰውም አይሞትም። ሰው ስለጠላው ሰውም ያለ ጊዜው አይሰደድም። መሰደድም ሆነ መሞት አንዳንድ ጊዜም ከራስም የሚመነጭ ነገር አለ። ደካማ ከሆንክ አንተ ቤትህን ጥለህ አገር ለቀህ ትሄዳለህ። ነገር ግን በእምነት ከጸና ቅድም እንዳልነው ሁሉ ለአባታችን ለአብርሃም ለአባታችን ለይስሐቅ ከነገስታት እጅ እያወጣ ነገስታትን እየገሰጸ በሀገሪቱ ላይ ረሃብን፣ ቸነፈርን፣ ሌላ መከራን እያመጣ ልጆቹን አገልጋዮቹን እንደጠበቃቸው አሁንም ጠባቂያችን እንቅልፍ የለውምና እግዚአብሔር አምላካችን የቀና ልቦና ይስጣችሁ እንላለን። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ይላል። ንጹሕ ልብ፣ ተንኮል የሌለበት፣ ክፋት የሌለበት ንጹሕ ልብ ፍጠርልኝ። ያስተማረን የመከረን አምላክ የተመሰገነ ይሁን። እግዚአብሔር በልቦናችሁ የተማራችሁትን ትምህርት አሳድሮ 30፣ 60፣ 100 ለማፍራት ያብቃችሁ። ከክርስቶስ ፍቅር የሚለይ ማነው? ከክርስቶስ ፍቅር የሚለይ ማነው? መከራ ችግር ስቃይ ወይስ መራቆት ነው? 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 ከክርስቶስ ፍቅር የሚለይ ማነው? ከክርስቶስ ፍቅር የሚለይ ማነው? መከራ ችግር ስቃይ ወይስ ወይስ መራቆት ነው? እውነት እውነት ብዬ እያስተማርኋቸው እንኳንስ ሊሰሙኝ ፈጽሞ አስጠላቸው። ከቶ ስለ ኃጢአት የሚወቅሰኝ ማነው? ስማኝ የኔ ጌታ ፊቴን ተመልከተው። ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ ችግር ስቃይ ወይስ መከራ ወይስ መራቆት ነው?
ጥላ ባይሆን በስራዬ አይተህ እመንበት። ጊዜው ቢዘገይም ታሪክ አይቀበር፣ ዛሬም ሆነ ነገ ይኖራል ሲነገር። ከክርስቶስ ፍቅር የሚለይ ማነው? ከክርስቶስ ፍቅር የሚለይ ማነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ትንቢቱ ሊፈጸም ስለተገባው ጌታ በነቢያት የተናገረው፣ ያደገው ከኔ ጋር እንጀራዬን በልቶ ይሙቱ ይለኛል ሰይጣን ልቡ ገብቶ። ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? ከሳሾች ተስፋ ባይቆርጡም በእኔ ላይ በቆፈሩት ገቡ ስጮህ ወደ ሰማይ። ምንጊዜ የማይሠራ በያዕቆብ ላይ ድግምት መቼም አይታሰብ በእስራኤል ላይ መተት። ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ እውነት መናገሬ ባይገባህም ጠላት፣ ባይሆን በስራዬ አይተህ እመንበት። ጊዜው ቢዘገይም ታሪክ አይቀበር፣ ዛሬም ሆነ ነገ ይኖራል ሲነገር። ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለይ መከራ ችግር ስቃይ ወይስ መራቆት ነው? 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 እውነት እውነት ብዬ ያስተማርኳቸው እንኳንስ ሊሰሙ ፈጽሞ አስጠላቸው። ከቶ ስለ ኃጢአት የሚወቅሰኝ ማነው? ስማኝ የኔ ጌታ ግፌን ተመልከተው። ከክርስቶስ ፍቅር የሚለይ ማነው? ከክርስቶስ ፍቅር የሚለይ መከራ መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ እልል በሉ።
መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በሕፃኑ ቂርቆስ መሐረነ ክርስቶስ። በእንተ ደናግል መሐረነ ክርስቶስ። በእንተ መነኮሳት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ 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 ኤሎሄ
አምላኩ ያድነን ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። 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 ዛሬ የሚያለቅሱ ብፁዓን ናቸው፣ ይደሰታሉ። ስለ ኃጢአታቸው አልቅሱ። ያድነን ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። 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 ስለ እኔም አልቅሱ ወገኖቼ፣ የተዋሕዶ ልጆች፣ በመጨረሻው ዘመን በዚህ ስራ ለተመደቡ። ያድነን ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድነን ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድነን ከመዓቱ
ከውስጥ ከሩቅና ከቅርብ ተሰባስበን አንድ ልብ ሆነን ወደ አንተ እንጮኻለን። ብዙ በሽተኞችን እያየን፣ የዘመኑን ክፋት እየተመለከትን፣ የሰውን መካካድን እያየን፣ እነሆ በተቀደሰው ተራራ ጩኸታችን ስማ። የአምላክ እናት ድንግል ማርያም ሆይ፣ ገረድ ወደ እመቤቷ እንደምትጮህ እኛም ማሰብ የተሳናቸው፣ ማየት የማይችሉ፣ መጸዳዳት የቀረበላቸው መጉረስ የማይችሉ፣ በአልጋ የመጡ፣ ተመርተው የመጡ ብዙ በሽተኞችን እያየን ወደ አንቺ እንጮኻለን። ከልጅሽ ከወዳጅሽ አማልጂን። የእስራኤል ቅዱስ ሆይ፣ ሕፃን ልጅ ወደ አባቱ እንደሚያለቅስ እኛም በተቀደሰው ተራራ ወደ አንተ እናለቅሳለን። እንባችን አብስልን። የአምላክ እናት ድንግል ማርያም ሆይ፣ ሕፃን ልጅ ወደ እናቷ እንደምታለቅስ አልቅሳም የሻችውን የፈለገችውን እንድታገኝ እኛም ወደ አንቺ እናለቅሳለን። ከልጅሽ ከወዳጅሽ አማልጂን። እስራኤልን ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ፣ ላድናቸው ወርጃለሁ ባለው ቃልህ ሕያው አምላክ ዛሬ እኛን ለማዳን በተቀደሰው ተራራ በረድኤት ውረድ። ስምዐነ አምላክነ ወመድኃኒነ። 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 መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ማረን እንዳልነው ይማረን፣ ስማን እንዳልነው ይስማን። ከፍ ባለ ዜማ አባታችን በሰማያት የምትኖር
ከሁሉ አድነን እንጂ መንግሥት ያንተ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ሰላም ለኪ እንበል። ድንግል ሆይ አማልጂን በሉ። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ከክፉ ሰዎች ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን ዛሬ ባርኪ። ድንግል ገዳማችን፣ ድንግል ጉባኤያችን፣ ድንግል ሀገራችን፣ ድንግል በስደት ያሉትን ዛሬ ባርኪ። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል። የአገልጋዩን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላንንም ከዙፋናቸው ገለባበጣቸው። ትሑታንን ከፍ ከፍ አደረገ። የተራቡትን በበረከቱ አጠገባቸው። ሥርዓት አልባ ሕገ ወጥ የሆኑ ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን በረድኤት ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለቀደሙ አባቶች የተለመነ የሰማቸው ሕያው አምላክ ኃያል ጌታ እኛም በዚህ ባለቀው በክፉ ዘመን ለተፈጠር ልመናችን ይስማን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ የተለመነች እመቤታችን ትለመነን፣ ከልጇ ከወዳጇ ታማልደን። ቁማችሁ ቁመን እንደለመንነው ሕፃኑ ቅዱስ ቂርቆስ፣ ሰማዕቱ ቅዱስ ቂርቆስ፣ አቡነ ሰላማ፣ ቅዱስ መርቆሬዎስ ይቁምልን። ተደፍተን እንደለመንነው ጠላታችን ዲያብሎስ ያ ምቀኛ ዓይነ ጥላ ገርጋሪ ቡዳ መናፍስት ርኩሳን ይደፉልን። በስደት ያሉትን፣ ባህር ማዶ ያሉትን፣ ከአሕዛብ ጋር ተቀላቅለው ያሉትን ብዙዎቹ በስልክ እንደከፋቸው፣ እንደሚጨቆኑ፣ ደሞዛቸው እንደሚቀማ፣ እንደሚደበደቡ፣ በሞት እንደሚዛትባቸው እንሰማለን። የሞቱም አይጠፉም። የሞቱትን ነፍስ ይማርልን። በስቃይ በግዞት ግዞት የጸናባቸው በጭቆና የሚኖሩትን በምሕረቱ በቸርነቱ በሰላም ይጎብኝልን። ስጋቸው ስጋችን ነውና ደማቸው ደማችን እንደኛ ሰው ሆነዋልና በተለያየ ምክንያት የተሰደዱትን በሐዘን የተሰደዱትን በደስታ ይመልስልን። ለሁሉም ጊዜ ያለውና ልክ ነው። ቀደም ብለው በ40 ዓመት፣ በ30 ዓመት፣ በ20 ዓመት የተሰደዱት በሀገራቸው ወደ ሀገራቸው ሲመለሱ በእኛ ዕድሜ አይተናል። አሁንም የቀሩትን ሁሉ የተሰደዱትን በደስታ ይመልስልን። በሲኦል ያሉትን ነፍሳተ ሙታን በተለያየ ኃጢአት ወደ ሲኦል የወረዱትን ወደ ቀድሞ ርስታቸው ከእኛ ኃጢአት የእሱ ቸርነት ይበልጣልና የድንግል ኢየሱስ ክርስቶስ ወደ ገነት ይመልስልን። በሆስፒታል በጸበል ቦታ የሚንከራተቱ ጀሪካቸውን ይዘው ቤታቸውን ፈተው ዘመናቸውን በመንከራተት ገንዘባቸውን ጨርሰው ጉልበታቸውን አድክመው የመዳን ተስፋ ያጡትን በምሕረቱ ይመልከትልን። ዘመድ ወገን የሞተባቸውን አጽናኝ መልአክ ይላክላቸው።
ለተጣላችሁ ፍቅር ይስጣችሁ። ልጅ ለሌላችሁ ልጅ፣ ትዳር ለሌላችሁ ትዳር፣ ሰላም ላጣችሁ ሰላም ይስጣችሁ። ስራ ላላችሁ ስራችሁን ይባርክልን። ስራ ለሌላችሁ የሰላም እንጀራ ይስጥልን። ለገበሬዎች ምርታቸውን፣ ለነጋዴዎች ወረታቸውን፣ ለደመወዝተኞች ደመወዛቸውን ይባርክ። ለተማሪዎች እውቀት፣ ለበሬዎች ብርታት፣ ለላሞች ወተት፣ ለሀገራችን ሰላምና በረከትን ያድለን። አትርሱን በማለት በአሜሪካ፣ በአውሮፓ፣ በዓለም ዙሪያ አትርሱን የሚሉንን ሁሉ የማይረሳ አምላክ በያሉበት ይጠብቅልን። መጣችሁ የተማጸናችሁ አምላከ ቅዱስ ቂርቆስ፣ አምላከ ገብርኤል ኢየሱስ ክርስቶስ በምሕረቱ ይጎብኛችሁ። በውጭ ሀገር ሆነው የመኖሪያ ፍቃድ በማጣት፣ የትራንስፖርት ገንዘብ በማጣት፣ የስራ ፍቃድ የማይመች ሆኖ ሳይመጡ ከዛ ሆነው የሚጠሩትን ደግሞ እግዚአብሔር በያሉበት ይማርልን። የሀገራችን ኢትዮጵያን ሰላሟን ያብዛልን። ከውጭም ሆነ ከውስጥ ሀገር አቋርጣችሁ የመጣችሁ የሀገር ሰላም ነውና አሁንም ሀገራችን ሰላም ያርግልን። ክፉዎችን ያስታግስልን። ክፉዎችን ያስታግስልን። በእኛ በትዳራችሁ በእናንተ በእኛም በስራችን በምቀኝነት በቀናት የሚገባውን ክፉ መንፈስ የእግራችን መረገጫ ያርግልን። ይህን ገዳም እስከ ምጽአት አይፍታብን። ይህን ገዳምና እኛን አገልጋዮቹን ቅድም እንዳልኩት በሽንገላ፣ በተንኮል፣ በድፍረት እውነቱን ውሸት ነው፣ ብርሃኑን ጨለማ ነው እያለ የሚናገረውን አንደበት፣ የሰይጣንና የሰራዊቱን አንደበት ድዳ ያርግልን። ጠላታችን ዲያብሎስን የእኔና የእናንተን ምቀኛ ቅድመ ጠላታችን የአዳምና የሔዋን የሁላችንም በበሽታ፣ ባለመግባባት፣ በችግር፣ በተለያየ ምክንያት በኃጢአትም በኑሯችሁም የሚፈታተነንን ክፉ መንፈስ ሕያው አምላክ ኃያል ጌታ በተወጋ ጎኑ በፈሰሰ ደሙ ጠላታችን ሰይጣንን ይጣልልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እንዲሁም በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሠራነውን ማይሰራ እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ ስለ እናቱ ስለ ድንግል ማርያም ስለ እሱ ስለ ራሱ ስለ ቅዱስ ስሙ ሲል ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ።